ሰላም፣ እንዴት ናችሁ? ወደዚህ ስመጣ የመጀመሪያ ስለሆነ ራሴን በማስተዋወቅ ልጀምር። ስሜ ሰዓዳ በራ እባላለሁ። የትምህርት ዝግጅቴ የመጀመሪያ ዲግሪዬን በወሎ ዩኒቨርሲቲ ኮምቦልቻ Institute of Technology በ computer science አግኝቻለሁ። ተማሪ በነበርኩበት ሰዓትም ብዙ training ኦችን ወስጃለሁ። ከእነዚህም training ኦች መካከል Seeds for the Future training አንዱ ነበር። Seeds for the Future training በቻይና ሀገር ለ17 ቀን የቆየ የቴክኖሎጂ ቦታዎችን እና platform ኦችን እንዲሁም ህዋዌ company የመጎብኘት ፕሮግራም ነበረ። እሱ ላይ ተሳትፌያለሁ። ከዛ በመቀጠልም የመጀመሪያ ዲግሪን በጥሩ ውጤት እንዲሁም ከግቢ ዋንጫ በመውሰድ ተመርቄያለሁ። ከዛም ዩኒቨርሲቲ በተደረገልኝ ግብዣ መሰረት መምህር ሆኜ እዛው ዩኒቨርሲቲ ማገልገል ጀምሬያለሁ። መምህር ሆኜ በማገለግልበት ሰዓት እንዲሁም ለተወሰነ ጊዜ ኢንፎርማቲክስ ኮሌጅ የትምህርት ጥራት አስተባባሪ ሆኜ ለተወሰነ ጊዜ ሳገለግል ነበረ። እንዲሁም ስራ ላይ በነበርኩባቸው ጊዜዎች ብዙ training ኦችን ወስጃለሁ። ከነዚህ መካከል international የነበረው ኢምፐርቴክ ኢትዮጵያ አንዱ ነበረ። ኢምፐርቴክ ኢትዮጵያ በ EDI አስተባባሪነት የሚሰጥ ፕሮግራም ሲሆን ፕሮግራሙም ላይ የተለያዩ የስራ ፈጠራ ክህሎትን ለማዳበር እንዲሁም የተሻለ ህይወት እንድንመራ የሚያደርጉ የተለያዩ content ኦች ያሉ training ነበር። እሱ ላይ certified ሆኛለሁ። ከዛም በመቀጠል የማስተርስ የትምህርት እድል አግኝቼ በ computer communication and networking ሁለተኛ ዲግሪን አግኝቻለሁ። ወደ ስራ ልምዴ ስመጣ ደግሞ እስካሁን ድረስ በወሎ ዩኒቨርሲቲ ኮምቦልቻ Institute of Technology በ computer science ትምህርት ክፍል ስር መምህር ሆኜ እያገለገልኩ እገኛለሁ። እንዲሁም በግል ደግሞ Smart for Ethiopia Trading PLC ምክትል ስራ አስኪያጅ ሆኜ እያገለገልኩ እገኛለሁ። Smart for Ethiopia Trading PLC ማን ነው የሚለውን ለመግለጽ ያክል Smart for Ethiopia Trading PLC ዋና ቢሮአችን የሚገኘው በአዲስ አበባ ሲሆን በብዙ ዘርፎች የሚሰራ ድርጅት ቢሆንም ዋና ዋና ዘርፎቹን ለመግለጽ ያክል የመጀመሪያው Smart Training Institute ነው። በ Smart Training Institute ስር በ business and technology ዘርፍ አጫጭር ስልጠናዎችን በመስጠት እንዲሁም ደግሞ በማማከር የምንሰራበት ድርጅት ነው። ሁለተኛው ክፍል ደግሞ Smart Properties ነው። Smart Properties especially ኢትዮጵያ ውስጥ አዲስ አበባ ላይ እና ከሀገር ውጭ ዱባይ ላይ real estate ቤቶችን እና ቦታዎችን በማሻሻጥ እንዲሁም ደግሞ በማማከር የምንሰራበት ዘርፍ ነው። ሶስተኛው ዘርፍ ደግሞ Smart Technology ነው። Smart Technology ደግሞ የተለያዩ የቴክኖሎጂ ውጤቶችን ልክ እንደ website፣ application እንዲሁም የተለያዩ የቴክኖሎጂ ውጤቶችን የምናመርትበት እውቅና ያለው ድርጅት ነው። አራተኛው ደግሞ Smart Event Organization and Commission Work ነው። በዚህ ዘርፍ ደግሞ ስር የምንሰራቸው የተለያዩ የ commissioning work ኦች፣ ስራዎች እንዲሁም ደግሞ event ኦችን organize ማድረግ የምንሰራበት ዘርፍ ነው። ስለዚህ ዋና ዋና ዘርፎቹ ይህን ይመስላሉ። ኢንሻአላህ በሚቀጥለው ዓመት ደግሞ ደሴ branch የመክፈት ሀሳብ አለ። ስለዚህ ስለ ስራ ይሄንን ያክል ካልኩኝ ወደዚህ ደግሞ ለምን እንደመጣሁ ለመናገር ያክል ወደዚህ የመጣሁት በህይወት ልምዴ ያገኘኋቸውን እንዲሁም ደግሞ ከተለያየ ነገር የተማርኩባቸውን፣ አንብቤ ያወቅኳቸውን እንዲሁም በትምህርት ያገኘኋቸውን እውቀቶች ለእናንተ ለተለያየ ሰው እንዲጠቀምባቸው ለማካፈል ወደዚህ መጥቻለሁ። ስለዚህ ወደፊት ልቀጥል የምችለው የሚሆነው የተለያዩ እኔ የምለቃቸው ቪዲዮዎች ላይ የሚሰጡትን comment ኦች በመቀበል የተሻለ content ለተመልካቾች ወይም ደግሞ ለእናንተ በማቅረብ ወደፊት ለመቀጠል አስቤያለሁ። ስለዚህ እናንተም ቪዲዮዎቼን አይታችሁ ከወደዳችኋቸው like በማድረግ፣ የተሰማችሁን comment በማድረግ፣ subscribe አድርጋችሁ ቤተሰብም ስለምትሆኑኝ ከወዲሁ በጣም አመሰግናለሁ። ቻው።